اقرأ أخيا ورتل القرآن، اصدح بصوتك أسمع الأكوان. اقرأ كلام الله داوي نفوسنا.
ጠቢቡ ከዕለታት አንድ ቀን ተጠየቀ። ለምንድን ነው እላፊ ሲናገሩ ዝም የምትለው፣ ሲሰድቡ መልሰህ የማትሳደበው ሲባል ፈገግ አለና ስታስቡት እንዴት ነው የነከሰኝን ውሻ ደግሜ የምነክሰው አለ። ሰላም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ስለ ሐዲት ጉዳይ ከተነሳ የሐዲት ጉዳይ ሙስጠላሕ አልሐዲት የሚባል ትምህርት አለ። በጣም ሰፊ ትምህርት ነው። እስካሁን ድረስ ዓለማችን በጣም የሚገረምበትና ሁሌ ከእስልምና ውስጥ ሌሎችን ሃይማኖቶችን የሚያስቀና ነገር ቢኖር ትልቁ ነገር ዒልሙ ሩዋት የሚባለው ነገር ነው። ዒልሙ ሩዋት አልአሐዲት የሚባል ስለ እስልምና ሐዲት የረሱላችን ሰለላሁ ዐለይሂ ወሰለም ንግግር እንዴት ወደኛ እንደደረሰ የሚያስተላልፉ። ለምሳሌ ያክል በእስልምና ውስጥ ቁርአን ሲቀራ አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሒም ማሊክ የውሚዲን ተብሎ ይቀራል አይደል? ይህንን ቁርአን ከኔ ጀምሮ እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ ማን ማንን አስቀራ፣ ማንስ ከማን ቀራ፣ ማን ከማን ወሰደ የሚለውን ነገር ሲልሲላውን ኢጃዛ የሚሰጥ ኢጃዛ አለ። ሲልሲላው ተጠብቆ ማለት ነው። ኢጃዛ ነው የሚባለው። እና ያንን ሲልሲላ ሌሎች የትኛውም ሃይማኖት ውስጥ አይገኝም። ከረሱል ድረስ ተነስቶ እስከ እኔ ድረስ መድረስ ማለት maybe 48 ትውልድ ሊሆን ይችላል፣ 80 ትውልድ ሊሆን ይችላል። እኛ መሀል፣ እኔና ረሱል መሀል ያለው እንዳለ ያለውን ሰው ስሙን እየጠቀስኩ ማለት ነው። እከሌ እከሌ ከእከሌ ነው የቀራው፣ እከሌ ደግሞ ከእከሌ። ባይገርማችሁ ሐረም ውስጥ አሁን ብዙ ወንድሞቻችን ኢትዮጵያውያኖች ማለት ነው ያን ነገር እየቀሩ ነው። ብዙ ሰዎች ኢትዮጵያ ውስጥ ደግሞ አሉ ያን ኢጃዛ ያላቸው። ቲክቶክ ላይ ራሱ በጣም ብዙ ወንድሞችና እህቶች አሉ ያን ኢጃዛ ቀርተው የወሰዱ ማለት ነው። በሲልሲላ ነው የሚሰራው የእስልምና ነገር በአጠቃላይ፣ ሐዲትም እንደዚያው ሲልሲላ አለበት። ይሄ የሰሒሑን ሐዲት ደግሞ ህጎች አሉት። ከህጎቹ መካከል ትላልቅ አምስት ህጎች አሉት። ህጎቹን ጠቅሳለሁ፣ በጣም ቀለል ያሉ ህጎች ስለሆኑ ማለት ነው፣ በይቁንያ ውስጥም ስለተጠቀሰ። ህጎቹን ከመጥቀሴ በፊት ግን ስለ ዒልሙ ሩዋት ኢንሻአላሁ ተዓላ ወደፊት ፕላን አድርጌያለሁ። አላህ ከፈቀደልኝ ከዓመታት በኋላ ጥራት ባለው መልኩ፣ ስርዓቱን በጠበቀ መልኩ፣ ሁሉም ሰው ሊረዳው በሚችለው መልኩ ለማዘጋጀት ፍላጎቱም አለ። ኢንሻአላህ አላህ ለዚያ ያደርሰን፣ የዚያ ሰው ይበለን። ያው ነይቼ ደግሞ ካልሰራሁትም ያው አጅሩ አላህ ዘንድ ስለሚጻፍልኝ መነየቱ በጣም ጥሩ ነው ብዬ ነው። ንያ ብቻ አይደለም በነገራችን ላይ፣ የወሰንኩት ንያ ነው። የአላህ ውሳኔ ብቻ የሚጠብቅ ነገር። ሁላችሁም ዱዓ አድርጉልኝ በዛ ጉዳይ ላይ። ስለ ረሱላችን ሐዲት ጉዳይ ካነሳን ሐዲት በተለያዩ እይታ ነው የሚታየው። የመጀመሪያው እይታ ሰነዱን ካየን፣ ሰነዱ ከታየ ምን አይነት ነው ማለት ምን ያክል ሰዎች ዘግበውታል የሚለው ላይ በሁለት ቦታ ነው የሚከፈለው። ሙተዋቲርና አሓድ ነው የሚባለው። አሓዱ ራሱ በሶስት ቦታ ነው የሚከፈለው። ገሪብ፣ ዓዚዝና መሽሁር ይባላል። ሁሉም የተለያዩ። ሙተዋቲር ማለት በጣም ብዙ ሰዎች የዘገቡት ነው። አሓድ ውስጥ ደግሞ አሓድ ገሪብ የሚባለው አንድ ሰው ብቻ የዘገበው፣ የሆነ ጠበቃ ላይ አንድ ሰው የዘገበው። ዓዚዝ የሚባለው ደግሞ የሆነ ጠበቃ ላይ ሁለት ሰው የዘገበው። ጠበቃ የሚባለው ምናምን እሱ ገና ተነትናለሁ ብያችኋለሁ። መሽሁር የሚባለው ደግሞ ሶስት ሰዎች የዘገቡት ነው የሆነ ጠበቃ ላይ። ከዚያ በላይ ያለው ወደ ሙተዋቲርም ሊገባ ስለሚችል የሆነ አንዳንድ ዑለሞች መስፈርት ላይ ከሄድን ያን ያለው ነገር። ሰሒሕ የሚባለው እና ደዒፍነት የሚባለው ደግሞ ሚን መርተበት ሲሓ የሚባለው ላይ ነው የሚታየው። እሱን ደግሞ ሁለተኛ ቪዲዮ ላይ እሰራለሁ ኢንሻአላሁ ተዓላ። ሁለተኛውን ቪዲዮ ጠብቁ ኢንሻአላህ። ሰላም አለይኩም። እና አሁን ነገሮቹን ለማጠቃለል ስሞክር ምንድን ነው ያለው ነገር፣ ወደ መትን ከተመለስን ደግሞ፣ በሐዲት ጉዳይ ላይ ወደ መትን ከተመለስን ደግሞ መትን ላይ በአራት ነው የከፈሉት ዑለሞች፣ ብዙ ዑለሞች በአራት ነው የከፈሉት። አልሐዲት አልቁድሲ፣ ሐዲሱ ነበዊይን ደግሞ በሶስት ከፈሉት። አልሐዲሱ ነበዊ አለ፣ ከሐዲሱ አልቁድሲ በኋላ ነው የሚመጣው። ከዚያ በኋላ ደግሞ አልመርፉዕና ምንድን ነው ያሉት ደግሞ አልመውቁፍና አልመቅጡዕ ሶስቱ ናቸው። እነኚህ ሶስቱ ከሰሓቦች ጋር ነው የሚያያዘው። ሰሓቦች ወደ ረሱል ረፍዕ ያደረጉት እነሱ ላይ የቆመ መቅጡዕ ይባላል፣ መውቁፍ ይባላል። ያኛው ደግሞ መቅጡዕ ይባላል። ሙንቀጢዕ አይደለም፣ መቅጡዕ ነው። ሙንቀጢዕ ከሰነድ አንጻር ነው። ሰነድ ሲቋረጥ ሙንቀጢዕ ይባላል እሱኛው። ይሄኛው ደግሞ መቅጡዕ ይባላል። እሺ፣ ከዚህ ቀጥለን ደግሞ ስለ ሲሓና ስለ ደዒፍነት ነው። ሰሒሕ ሐዲስ አንድ ነው፣ ሰሒሕ ነው። ኸላስ maybe ሰሒሕ ነው። ከሰሒሕ በኋላ ደግሞ ሌላ ሰሒሑ ሊገይሪሂ ምናምን እሱ ሌላ ነው። ወላኪን ሰሒሕ ከተባለ ሰሒሕ ነው። ሐሰንም ከተባለ ሐሰን ነው። ሐሰን ሊገይሪሂም አለ። ደዒፍ ከተባለ ግን ስፍር ቁጥር የላቸው። ደዒፍ ማለት የተመታ የተመለሰ ማለት ነው። የተመለሰ ሐዲስ ስፍር ቁጥር የለውም። ምክንያቱ ያው በጣም ብዙ አይነቶች ናቸው። ምክንያቱ ስለሚበዛ ደዒፍ የሚሆንበት ምክንያት ስለሚበዛ፣ ለምሳሌ ያክል አሁን ደዒፍ የሚባሉት እነ መውዱዕ ናቸው። መውዱዕ ሰው የፈጠረው ማለት ነው። መውዱዕ፣ መትሩክ፣ ሙንከር፣ ሙዓለል፣ ሙድረጅ። ከዚያ ውጭም ደግሞ ከሰቅጠ ዛሂር የሚባለው ሰዎች ከተቀነሱ፣ ከሲልሲላ ውስጥ ሰው ከተቀነሰ፣ አንድ የዘገበ ሰው ዘጋቢው አይታወቅም። ያ ሰው ውሸታም ይሁን ማን ስለማይታወቅ السقط الظاهر ከሆነ፣ ሰው እንደቀረ ከታወቀ በአራት ነው የሚከፈለው። እሱ ሙዓለቅ፣ ሙርሰል፣ ሙዕደል፣ ሙንቀጢዕ። ከዚያ ውጭ ደግሞ ሌሎችም አሉ። السقط الخفي የተደበቀ መውደቅ ወይ ደግሞ ሰው መቀነስ፣ እሱ ደግሞ በአራት ነው የሚከፈለው። ሙደለስ ይሉታል። ሌላው ደግሞ ሙርሰል የሚባል አለ። ሙአነንና ሙዓንዓን ነው የሚባለው። ወደ ሲሓ ከተመለስን ሰሒሕ የሚባለው አንተ ለጠየቅከው ጥያቄ አምስት መስፈርቶች አሉት። አምስቱን ደግሞ በይቁንያ ላይ ሲነገር أولها الصحيح وهو ما اتصل إسناده ولم يشذ أو يعل يرويه عدل ضابط عن مثله معتمد في ضبطه ونقله والحسن المعروف طرقا وغدت رجاله لا كالصحيح اشتهرت وكل ما عن رتبة الحسن قصر فهو الضعيف وهو أقسام كثر። أولها الصحيح ብሎ ከጀመረ በኋላ ሐሰንና ደዒፍንም አመጣ። الصحيح وهو ما اتصل አለ። ما اتصل ማለት ትክክለኛ ቀጥተኛ የማይቋረጥ ሲልሲላ ያለው፣ chain ኑ ያልተቋረጠ ማለት ነው። ከረሱል ጀምሮ እስከ ዘጋቢው ድረስ ያሉ ሰዎች ያልተቋረጡ፣ እከሌ ተረሳ አይባልም፣ እከሌ ቀረ የማይባል በስርዓት ያለ። ما اتصل إسناده ولم يشذ፣ ሻዝ ሌላ ከሱ በላይ ሲሓ ያለው ሐዲት መጥቶ ከሱ ጋር ካልተቃረነ፣ ولم يعل ዒላ የሌለው፣ ዒላ ማለት ያው ሐዲቱን ደዒፍ የሚያደርጉ ነገሮች ወይ ደግሞ ወደ ሐሰን የሚመልሱ ናቸው። يرويه عدل፣ ዓድል ማለት ስርዓት ያለው ሰው የሚዘግበው፣ ዳቢጡን ካለ ደግሞ ትክክለኛ ሒፍዝ ያለው ሰው የሚዘግበው። አምስት ብያቸዋለሁ። አምስቱን ቁጠሩት። ያን ያለው። ሰላም አለይኩም።
ምን ይላል መሰላችሁ ይሄኛው? አንድ ሙስሊም ግዴታ ቁርአን መሐፈዝ አለበት ወይስ እስከሚችል ድረስ ቀርቶ መተው ይችላል? የቁርአን ጉዳይ እስከሚችል ድረስ የሚባለው ጀነት መግባት እስከሚፈልገው ነው የሚቀራው። ጀነት ውስጥ ምን ያክል ቦታ ሊኖረኝ ይገባል ብሎ ያሰበውን ያክል ነው የሚቀራው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም እንደተናገሩት ارق ورتل كما كنت ترتل في الدنيا ነው የሚባለው። ዱንያ ላይ ቁርአን ስትቀራ እንደነበረው ደረጃ ከፍ ይበልና ወደ ላይ ሂድ ነው የሚባለው። ሌሎች ነገሮችን ይዞ ከመንቀሳቀስ ቁርአንን ብቻ መቅራት በጣም በቂ ነው። ትልቅ ነገር ነው ቁርአንን መቅራት ማለት ነው። እና ከጀነት የምትፈልገው ምን ያክል ነው ወይ ደግሞ የምትፈልጊው ምን ያክል ነው የሚለውን ነገር በቁርአንሽ መወሰን ነው። አንድ እሱ። ሁለተኛ ነገር ደግሞ እንደ ሌሎች ሃይማኖቶች ስላቸው ዓለማችን ላይ ያለ የትኛውም ሃይማኖት ተከታዮቹ script ላይ ያለውን ነገር አያውቁም። መጽሐፋቸው ላይ ያለውን ነገር አያውቁም። የሚከተሉትን መጽሐፍ አያውቁትም። እነሱ የሚያውቁት ምንድን ነው? የሃይማኖት አባቶች የሚባሉት የነገሯቸውን ነው። በእስልምና ውስጥ ደግሞ እንደዛ የሚባል ነገር የለም። የግድ የራሳችንን ቁርአን ማወቅ አለብን። የሃይማኖት አባት የሚባል ነገር በእስልምና የለም። በነገራችን ላይ የምታውቁ ከሆነ የማታውቁ ከሆነም ዛሬ እወቁ። የሃይማኖት አባት የሚባል ነገር በእስልምና ውስጥ የለም። እስልምና ውስጥ ሸይኽና ኡስታዝ የሚባሉት ትምህርትን የሚያስተምሩ፣ ቁርአንን የሚያስተምሩ ነው እንጂ አንድም ነገር መፈብረክም አይችሉም፣ መጨመርም መቀነስም አይችሉም። ምንም ነገር ከቁርአንና ከሐዲስ ዝንፍ ካሉ ከጨዋታ ውጭ ናቸው፣ ምንም ያክል አዋቂ ቢሆኑ ማለት ነው። ስለዚህ የሃይማኖት አባት ያልኖረበት ትልቁ ምክንያት ምንድን ነው ሲባል ሁሉም ሙስሊም ቁርአኑን ስለሚያውቅ ነው። ስለዚህ ከሙስሊሞች አላህ ስብሐነሁ ወተዓላ ካለን ሙስሊሞች መካከል ለመሆን ቁርአን መቅራት ግዴታ ነው የሚሆነው። የምንቀራው ያክል ግን ጀነት የምንፈልገውን ያክል ነው። በጀነት ውስጥ ምን ያክል ደረጃ ሊኖረኝ ይገባል ብለን የምናስበውን ያክል እንቅራ። አቅሙ ያለውና የቻለ ሰው የግድ ይሐፍዝ፣ ማሐፈዝ አለበት አቅሙ ያለው ሰው። አቅሙ የሌለው ግን ካልተመቻቸለት የቻለውን ያክል ይቅራና በየቀኑ ደግሞ ግዴታ፣ በየቀኑ ግዴታ የሆነውን ያክል መቅራት አለበት። ሐታ ዑለሞች ሲናገሩ አንድ ሰው በአመት ውስጥ ቁርአን አልቀራም ከተባለ በአመት ውስጥ 12 ጊዜ፣ ማለትም በወር አንዴ ቁርአን መጨረስ አለበት፣ በቀን አንድ ጁዝ ማለት ነው። አልቀራም ከተባለ ነው ይሄ፣ አልቀራም ከተባለ ነው። ከቀራ ደግሞ ያው በቀን እስከ 10 ጁዝ 20 ጁዝ የሚቀሩ ሰዎች ነበሩ። ያው በቀን እኮ ሁለቴ ቁርአን የሚያኸትሙ ዑለሞችም ነበሩ። እነ ኢማሙ ሻፊዒ ረመዳን ውስጥ በቀን ሁለቴ ኸትም ያደርግ ነበር። እና እንዲህ ያሉ ዑለሞችን ስናይ ደግሞ ይሄን ያክል የዲን እውቀት እያላቸው ይሄን ያክል ወደ ቁርአን ከተመለሱና ቁርአንን focus ካደረጉበት እኛም የግድ ወደ ቁርአን መመለስ አለብን፣ ቁርአንን መቅራት አለብን የሚል ነገር እንዲሰማን ያደርጋል። በቀን ግን ግዴታ አልቀራንም ከተባለ በቀን ቢያንስ ቢያንስ 5 page፣ 5 ሰፍሓ ማለት ነው፣ ወይ ደግሞ ሶስትም ቢሆን እንቅራ። ሰላሙ አለይኩም ወንድሞችና እህቶች፣ እንደ አጋጣሚ ቲክቶክ ላይ ስገባ አንድ ነገር አየሁ። አሁን ያየሁት አንዳንድ ነገሮችን ሳገላብጥ prank ነው በሚል ባልና ሚስት ይጣላሉ፣ አላስፈላጊ ቃላቶችን ይነጋገራሉ። Even እንደሰማሁት ከሆነ የተፈታ ትዳርም አለ አሉ፣ በ prank ምክንያት ማለት ነው። ሲጀመር prank የሚባለው ነገር ምንድን ነው? ከሸሪዓዊ አንጻር አይደለም፣ ተውት የሸሪዓውን ጉዳይ። ምክንያቱም አብዛኛው ሰው የሸሪዓ ጉዳይ እየተሰማው አይደለም። ምንም ስለ ሸሪዓ ጉዳይ ሐራም የሚባለውን ነገር ሁሉም ሰው normal አድርጎት እየሄደበት ስለሆነ የሸሪዓውን እዚያው ከጎን እናስቀምጠውና፣ ምክንያቱም የሸሪዓውን ሁክም ማናችንም ይጠፋናል ብዬ አላስብም። ይህ ነገር በጣም ብዙ ሐራማቶች የተሰባሰቡበት ጉዳይ ነው። የውሸቱ ጉዳይ ይሁን የማስፈራራቱ ጉዳይ፣ የማስደንገጡ ጉዳይ፣ በጣም ብዙ ሐራሞች አሉበት ውስጡ ማለት ነው። አንድ ሐራም ብቻ አይደለም፣ የተደራረበ ሐራም ነው ያለበት። ሆኖም ግን እሱን ተውት። ከዚያ ውጭ prank የሚባለው ነገር በተለይ በተለይ በቤተሰብ ውስጥ የሚደረግ prank ባልና ሚስት መሀል አስባችሁታል? ግን ልጆቻችሁ ካደጉ በኋላ ያን ነገር ሲመለከቱ፣ ይህ ቪዲዮ በነገራችን ላይ ተቀርጾ ነው የሚቀረው፣ እንዲሁ ይቀመጣል። ልጃችሁ ካደገና ሰው ከሆነ በኋላ፣ ትልቅ ደረጃ ከደረሰ በኋላ መገረፊያ ይሆነዋል ማለት ነው። ያው መቼስ ያው የዚህ ዘመን መወቀሻ ቪዲዮ ነው፣ የታወቀ ነው። ይሄ ዛሬ ሰርታችሁ በምታልፉት ነገር ልጆቻችሁ እድሜ ልካቸውን አንገታቸውን ደፍተው ነው የሚኖሩት። እናንተ ስራ ሰርታችሁ ራሳችሁን ለመለወጥ መሞከር ባለባችሁ ሰዓት፣ በወጣትነት ዘመናችሁ ስራ ሰርታችሁ መለወጥ በምትችሉበት ሰዓት ስራ ከመስራት ይልቅ ቁጭ ብለን እንብላ በሚል system ከልመና በምንም አይሻልም። እንዲሁም ልመና ይሻላል። ምክንያቱም ልመና ሐራማቶች የሉበትም። እሱ ቢኖሩ ቢኖረው ያ ሰው አቅም እያለው መለመኑ የተጠላ ነገር ነው። ያን ነገር ማድረጉ ብቻ ነው። ከዚያ በተረፈ ግን ምንም የተለየ ሌላ ሐራም የለውም። ይሄ ብዙ ሐራማቶችን እያጨማለቃችሁ፣ ብዙ ሐራሞችን እየሰራችሁ ጥሩ ነገር እንደሚያቀርብ ሰው ደግሞ ባለፈው እንዳቀረብንላችሁ ዛሬም አዲስ prank ይዘን መጥተናል። በጣም ይገርማል። የሃይማኖቱን ተውት ብያችኋለሁ። ስለ እስልምና ምናምን አይደለም። ስለ ልጆቻችሁ አስቡ። ስለ ወደፊት ህይወታችሁ አስቡ። ዛሬ prank የሰራሽበት ባለቤትሽ እድሜ ልኩን አያምንሽም ከዚህ በኋላ። Prank የሰራህባት ባለቤትህ ከዚህ በኋላ አታምንህም። ፈረንጆች ጋር፣ ፈረንጆች ሃይማኖት የላቸው። አብዛኞቹ ሃይማኖት የላቸውም። Atheist ኦች ናቸው። ሃይማኖት አልባ ናቸው። አምላክ በሚባል ነገር አያምኑም። ህግ የላቸውም። የሆነ የተደነገገ የተቀመጠላቸው ህግ የላቸውም። ለዚያን የፈለገውን ነገር የሚያጨማልቁት። እኛስ ምን አተን ነው? ስራ መስራት ካቃታችሁ ለምኑና ችግር የለውም፣ ለምናችሁ መብላት ይቻላል። Prank ተብሎ ግን ቤተሰብን እስከ መበተን፣ ልጆቻችሁን እድሜ ልካቸውን አንገታቸውን እንዲደፉ እስከ ማስደረግ በጣም የሚከብድ ነገር ነው። አላህ ቀጥተኛውን መንገድ ይምራን። ሰላሙ አለይኩም።
وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد.
ገር በገር ነው የሚሆንልሽ፣ አልጋ በአልጋ። ሀገር ቤት ትገቢና አንዱን ታገቢያለሽ። والله الذي لا إله إلا هو እምልልሻለሁ። والله العظيم፣ والله العظيم ጥሩ ሰው ከሆንሽ፣ አላህን የምትፈሪ ከሆንሽ፣ የአላህን ድንበር ከጠበቅሽ፣ መጥፎ ነገርን እንዳለ ከራቅሽ፣ ወደ አላህ ከቀረብሽ፣ ዱዓ ካበዛሽ፣ በእርግጠኝነት መጥፎ ባል አያጋጥምሽም። الطيبات للطيبين والطيبون للطيبات። አለቀ በቃ። መስፈርት እኮ ነው። ጥሩ ሁኚ፣ ጥሩ ሰጥሻለሁ። والخبيثات للخبيثين፣ መጥፎ ሁኚ፣ የሚያደነቁርሽን ነው የምሰጥሽ ነው። አለቀ። That's it። ጥሩ ሰው ከሆንሽ ባልሽም ጥሩ ይሆንልሻል። ልጆችሽም ጥሩ ነገር እያሰቡ ነው የሚነሱልሽ። ከመወለዳቸው እኮ ነው ቁርአን እያፈዙ የሚነሱት። ከመወለዳቸው ቁርአን እያሐፈዙ ይነሳሉ። You see፣ እስቲ ይህን ነገር እዩ እስቲ። አሁን ላይ አንቺ ቁርአን አልቀራሽም። ችግሩ አሁን እዚህ ጋር ነው። ቁርአን ምንም ነገር አታውቂም። ምንም ነገር አሊፍ ባ ራሱ አልቀራሽም ሀገር ቤት እያለሽ፣ ወይ ደግሞ ቁርአን አሊፍ ባ ብቻ ነው የቀራሽው። በጣም ይከብድሻል ቁርአን።
ይከብደኛል ብሎ እጅን አጣጥፎ መቀመጥ ነው የሚሻለው ወይስ የቻልኩትን ያክል ልግፋ ብሎ ቁርአን ውስጥ ገብቶ? አረብ ሀገር በነገራችን ላይ እድሜ ይበላል። አይታችሁ ከሆነ ፈረንጅ ሀገርም ያው ነው፣ እድሜ ይበላል። አታውቁም እድሜያችሁን ሳታውቁ 8 ዓመት 10 ዓመት ትቀመጣላችሁ። ከዚህ በኋላ እኮ 10 ዓመት የምትቀመጡ ከሆነ አሊያም ደግሞ 8 ዓመት እዚህ ሀገር የምትቀመጡ ከሆነ፣ በአላህ ነው የምልላችሁ፣ በስርዓት ኪታቡን የምትማሩ ከሆነ እውቀት ጨብጣችሁ ነው ሀገር ቤት የምትገቡት። ቢያንስ ቢያንስ ለልጃችሁ ሳይሆን ለባላችሁ እንኳን ማስተላለፍ የምትችሉትን ትምህርት ተምራችሁ ነው ሀገር ቤት የምትገቡት። አዋቂ ሆናችሁ ዓሊም ሆናችሁ ትገባላችሁ። ተመልከቱ።
ንጽህና መጠበቅ ግዴታ እኮ ነው። በሸሪዓችን ሐታ እኮ ዑለሞች ህግን ሲያስቀምጡ ከባሏ ሁሉም ነገር ተመችቷት የአፍ ጠረኑን ካልቻለችው፣ የአፍ ጠረኑ ህይወቷን የሚያበላሽባት ከሆነ፣ አንዳንድ ሰዎች ወላሂ የሚገርማችሁ ነገር እኔም የማውቃቸው ሰዎች አሉ። ሰው አንድ የጠጣበትን ጠርሙስ አበደን ይሞታሉ እንጂ አያነሱም። አበደን አይጠጡበትም። አበደን። Allergic ያላቸው ሰዎች ደግሞ አሉ። አንድ ሰው የለበሰውን ልብስ በኸፊፍ ቢታጠብ፣ ቀለል ተደርጎ ቢታጠብ እንኳን የማይለብሱ፣ በስርዓት ካልታጠበ ማለት ነው። እንትን ያላቸው allergic ያላቸው ሰዎች አሉ። ከንጽህና መጠበቅ ነው የሚነሳው። አንዳንዴ እንዲህ ያሉ ሰዎች አሁን ለምሳሌ አፉን የማይቦርሽ ወንድ ጋር አንድ ቤት ውስጥ ተቀምጦ ኧረ አይቻልም። በተለይ ጫት ቃሚዎች፣ አዎ አጫሾች፣ ጠጪዎች፣ መጠጣት በጣም ክልክል የሚባለው ለዚህ እኮ ነው። ማጨስ ሐራም ነው። መጠጣት ሐራም ነው። ግልጽ ሐራም። መቃምም ብዙ ዑለሞች እንደሚሉት ሐራም ነው። ለምን ሐራም ሆነ ተብሎ እንትን ሲታይ
ተመልከቱ እስቲ፣ አንዲት ልጅ ዱንያን ፍለጋ ከቤተሰቧ ተላቃ ወጥታ አረብ ሀገር መጥታ ብር ሰብስባ፣ እውቀት ሰብስባ፣ የአላህን ፍራቻ ያን ያክል ሰብስባ፣ አስቡት እስቲ፣ አገር ቤት ዱዓ ያን ሁላ ዱዓ ሰብስባ ከዚህ የቻለችውን ያክል ምስኪን እየረዳች፣ የቻለችውን ያክል መስጂድ እያስገነባችበት፣ ያስፈለጋትን ያክል ደግሞ እያከማቸች እየሰበሰበች አገር ቤት ገብታ ንግዷን ጀምራ ምን ብላ ዓለሟን አደላድላ ስትቀመጥ፣ ወላሂ በአላህ ነው የምምልልሽ፣ አሁን ላይ ተቀምጠሽ የምትመኚውን ባል ተመኝቶሽ እስከ ቤትሽ ድረስ ቲክቶክ ላይ መውጣት ሳይጠበቅብሽ፣ ምንም ነገር ማድረግ ሳይጠበቅብሽ፣ ማንም ሳያውቅሽ በክብርሽ በስርዓትሽ ብቻ እስከ ቤትሽ ድረስ መጥተው ያንኳኩብሻል። ይቅርታ አድርጉልኝ ጊዜው የኔ አይደለም እያልሽ ነው የምትመልሻቸው። የፈለግሽውን እየመረጥሽ ማግባት ትችያለሽ። ምርጡን ወንድ ማለት ነው። ስለሱ አጣርተሽ፣ ሰው አንቺን አማርጦ አይደለም አንቺን ፈልጎ የሚያገባሽ፣ ላ አንቺ ነሽ አማርጠሽ ይሄኛው ሳይሻል አይቀርም ኢማን አለው። እዚህ ሀገር ከመጣ በኋላ ዙም ላይ መማር ጀመረ። እኔ ራሴ አስታውሰዋለሁ። የሆነ ጊዜ ላይ ቁርአን በጣም ይከብደው ነበር ያለች። አሁን ላይ ባይገርማችሁ የሆነን ኪታብ ከመጨረሱ ደጋግሞ ከመማሩ የተነሳ خذ عقيدتك የሚባለውን ኪታብ፣ خذ عقيدتك من الكتاب والسنة የሚል ኪታብ አለ። ሼክ መሐመድ ጀሚል ዘይኑ የጻፉት ማለት ነው። ሱሪያዊ ናቸው እሳቸው። ያንን ኪታብ እምሽክ አድርጎ በልቶ እኔ ሳልመጣ ስቀር እሱ ነበር የሚያስተምረው አንዳንዴ እኔ የማስተምርበት ቦታ ማለት ነው። You see፣ ይህ ልጅ አሁን አገር ቤት ሲገባ በጣም ብዙ ነገር ወላሂ ምን አለኝ መሰላችሁ? እኔ አልሐምዱሊላህ ብዙ ብር ሰብስቤያለሁ አለኝ። አንደኛ ነገር ኢጃዛ የሚባለውን ነገር እኔ አልሰማም። ወንዶች ሴቶችን ኢጃዛ ማውረድ ምናምን የሚባለውን ነገር ይሰሩበታል። እኔ ግን አልሐምዱሊላህ አለኝ። ያን ነገር አላህ ከመጀመሪያም ጠብቆኛል። የሆነ ጓደኛዬ ደግሞ አለ አለ መጀመሪያ ላይ ገብቶበት ነበር በዚህ ኢጃዛ ምናምን የሚባለው ጉዳይ ላይ። ከዚያ በኋላ ግን ያንን ህይወት አይቶ የኔን ህይወት አየና አይ ያንተ ህይወት ነው የሚያዋጣኝ ብሎ ያን ህይወት ጥሎ እኔ ጋር መጣ አለ ስራ ለመስራት። ገጠር ነው ያሉት እነሱ። ገጠር ተቀምጦ እረኝነቱን እየሰራ ይለፋል፣ ብሩን ይሰበስባል። ብሩን እየሰበሰበ ምን እያለ ምን እያለ አሁን ላይ ልጁ ባለ ሀብት ነው በብር በኩል። ወላሂ ሲነግረኝ በጣም ብዙ ብር ይዟል። በጣም ብዙ ብር። የሆነ ነገር ኸይር እናድርግ ሲባል ኸይር ለማድረግ አንደኛ ነው ልጁ። ምክንያቱም ብሩን አልበተነማ፣ ብሩን ሰብስቧል። ለእናንተ የምንናገረው ለዚህ ነው። ቤተሰቦቻችሁ ደውለው እርዱን እስቲ የሆነ ነገር ተቸግረን ያለ ነው ድረሱልን ካሉ ቦርሳችሁን ከፍታችሁ አውጥታችሁ ወዲያው መላክ የምትችሉበትን system መፍጠር አለባችሁ። ያን የምትፈጥሩት ደግሞ ካላባከናችሁ ነው ብራችሁ። ዲናችሁን በመማር ስርዓታችሁን ይዛችሁ ቤታችሁ በመቀመጥ በዚያ ነው።
ይህንን ምክር የማይቀበል ሰውስ ምን ይሆናል?